ሰላም ለእናንተ ይሁን የተወደዳችሁ የቃሉ ጊዜ ቤተሰቦች፣ ወንድማችሁ መሐሪ ነኝ። እግዚአብሔርን እንወቅ በሚል ርዕስ አጭር ቆይታ የምናደርግ ይሆናል። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። እግዚአብሔርን እንወቅ፣ እግዚአብሔርን ማወቅ። ሆሴዕ ምዕራፍ 6 ቁጥር 3 ላይ በትንቢቱ ሲናገር እንወቅ እናውቅም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን፣ እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ብሎ ይናገራል። እንወቅ እናውቅም ዘንድ ይላል። እንወቅ የሚለው ቃል acknowledge እናደርግ የሚል ቃል ነው። Acknowledge የምናደርገው እግዚአብሔር እንዳለ፣ ሕያው እንደሆነ፣ እሱም አምላክ እንደሆነ፣ ከእሱም በቀር ሌላ አምላክ እንደሌለ፣ ኃይል የእሱ እንደሆነ፣ ብርታት የእግዚአብሔር እንደሆነ፣ እግዚአብሔር የከበረና ታላቅ አምላክ ሊመለክ የሚገባው የሰማይ የምድር ዳርቻ ፈጣሪ የሆነ እሱ ብቻ አምላክ ሆኖ ልንከተለው ልናመልከው የሚገባው አምላክ እርሱ ብቻ እንደሆነ acknowledge ማድረግ ማለት ነው። ይህ የእውቀት ውጤት ነው። ሰው እግዚአብሔር አምላክ እሱ አምላክ ነው ብሎ እሱም ብቻ ለማምለክ ሲነሳ የገባው የተረዳው ስለ እግዚአብሔር ወይም ያወቀው አንድ የእግዚአብሔር እውቀት አለው ማለት ነው። ባወቀው በዚህ እውቀት ሲመላለስ የሚፈጠርና የሚሆን አንድ ነገር አለ። እንደ ወገግታ ይላል። እግዚአብሔር ፈቃደኛ ነው ለመገኘት፣ እሱን ለማወቅ፣ እሱን acknowledge ላደረጉት ሰዎች ሊገለጥላቸውና ብርሃኑን ሊያበራላቸው እግዚአብሔር ፈቃደኛ ነው። ለዚህ ነው እንደ ወገግታ ተዘጋጅቶ እናገኘዋለን ይላል። Ready ነው እግዚአብሔር ሊገኝ ማለት ነው። ያ በሚሆንበት ጊዜ እንደ ብርሃን የሚሆን በጣም ልክ ወገግታ ፍንትው ያለ ብርሃን ነገሩን ሁሉ ገልጦ የሚያሳይ፣ መደናበር የሌለበት፣ እውቀት ያለበት፣ ሁሉን አጥርቶ ማየት የሚቻልበት በብርሃን የተሞላ ሕይወት ውስጥ እንድንገባ እግዚአብሔር እንደ ወገግታ ተዘጋጅቶ እናገኘዋለን ይላል። እሱ ብቻ አይደለም፣ እንደ ዝናብ እንደ መጨረሻ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ በኃይል በሙላት እግዚአብሔር ምን ይላል? ይገለጣል፣ ይመጣል አለ። በቃ acknowledge ስናደርግ ስናቅ እግዚአብሔር አምላክ ነው፣ ኃይል የሱ ነው፣ ክብር የሱ ነው፣ አምላክ ሊመለክ የሚገባው እሱ ብቻ ነው፣ ከሱ በቀር ሌላ አምላክ የለም፣ ዘላለማዊ ነው ብለን የሚገባውን ክብር ስንሰጠው acknowledge ስናደርግ እግዚአብሔር እንደ ወገግታ በታላቅ ብርሃን ይገለጥልናል። እንደሚያጠጣ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ በሙላት ወደኛ ሕይወት ይመጣል ማለት ነው። እግዚአብሔር በሙላት የመጣበት ሕይወት የሚገርም እኮ ነው። ምን ሊሆን እንደሚችል ማሰብ አያዳግትም። ጥያቄው ለእኔና ለእናንተ እግዚአብሔርን እናውቀዋለን ወይ? ብዙ ዘመን በእግዚአብሔር ቤት ውስጥ ተመላልሰናል። እያገለገልንም ሊሆን ይችላል። ብዙ ነገሮችንም እየሰራ ሊሆን ይችላል። ነገር ግን ጥያቄው እግዚአብሔርን እናውቀዋለን ወይ የሚለው ነው። እናውቀዋለን ወይ? ለምንድን ነው ይህንን የምጠይቀው? ምክንያቱም እግዚአብሔርን በምናውቅበት ጊዜ አንድ ሰው ወይም አንድ ቤተሰብ፣ አንድ ቤተ ክርስቲያን በእግዚአብሔር እውቀት የተሞሉ ናቸው ለመባል የተሞላ ሰው ነው ለማለት የሚያስደፍረን አንድ ነገር በዛ ሰው ወይ በዛ ቤተሰብ ወይም በዛ church ውስጥ በምንመለከትበት ጊዜ ነው። እሱም ምንድን ነው? የእግዚአብሔር ፍርሃት ነው። እግዚአብሔርን የሚያውቅ ሰው በእግዚአብሔር ፍርሃት የተሞላ ሰው ነው። እግዚአብሔርን የሚፈራ ሰው በጽድቅ የሚሄድ ሰው ነው። በቅድስና የሚወጣ የሚገባ ሰው ነው። የማይገባውን አያደርግም። እግዚአብሔርን ስለሚፈራ የሚፈልገው የሚያነጣጥረው በእግዚአብሔር ሕግና ትእዛዝ ላይ መቆሙ ላይ ብቻ ነው። ሕይወቱም በእግዚአብሔር ሐሳብ ነው የሚኖረው። እግዚአብሔርን የሚፈራ ሰው እንደ እግዚአብሔር ሐሳብ ነው የሚኖረው። እግዚአብሔርን የሚፈራ ሰው በሁለተኛ ደረጃ የሚያሳየው ምልክት፣ በሕይወቱ የሚታይበት ትልቁ ምልክት፣ ዋነኛው ምልክት ከእግዚአብሔር ፍርሃት ጋር በተያያዘ የመታዘዝ ሕይወት ነው። እግዚአብሔርን ይታዘዛል። እግዚአብሔርን የሚፈሩ ሰዎች እግዚአብሔርን ይታዘዛሉ። ኢየሱስ ክርስቶስ ብዙ ጊዜ ደጋግሜ እንደማነሳው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ሲናገር አባት ሆይ በምድር ላይ የሰጠኝን ሥራ ፈጽሜ አከበርኩ አለ። ታዝዣለሁ ማለቱ ነው። እያንዳንዷን ፈቃዴን ለማድረግ ሳይሆን የላከኝን ፈቃድ ለማድረግ እንጂ ወርጃለሁ አለ።
የኔን ሐሳብ አይደለም ማገለግለው፣ የአባቴን ፈቃድ ነው የማደርገው። ሙሉ ለሙሉ ስለታዘዘው በምድር ላይ የሰጠኝን ሥራ ፈጽሜ አከበርኩህ አለው። ለምን? ታዛዥ ነበረ። ኢየሱስ ክርስቶስ የሚገርመው እነዚህ ምልክቶች ነበሩት። ዕብራውያን ምዕራፍ 5 ላይ ስትመለከቱ እርሱ በሥጋ ወራት ይላል፣ በሥጋ ወራት ደግሞ ሊያድነው ወደሚቻለው ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። ከላይ ስለ ክርስቶስ ኢየሱስ ነው የሚናገረው። እግዚአብሔርን ይፈራው ነበር። ነገር ግን በጣም በብዙ መከራ ውስጥ በተለይ በመጨረሻዎቹ ቀኖች ኢየሱስ ክርስቶስ የሄደበት መንገድ በጣም ከባድ መንገድ ነበረ። ጸሎት ነበረው፣ ምልጃ ነበረው። ይህንንም ጸሎትና ምልጃ ከእንባ ጋር፣ ከጩኸት፣ ከለቅሶ ጋር ነው ወደ እግዚአብሔር ያቀረበው። ከባድ መከራ ነዋ። ሰዋዊ ማንነቱ ሊሸከመው የማይችለው በጣም ትልቅ መከራ ስለነበር ከጩኸት፣ ከጸሎት፣ ከእንባ ጋር ሆኖ ጸሎትና ምልጃን በእግዚአብሔር ፊት አቀረበ ይላል። ትዝ ይላችኋል ዮሐንስ ወንጌል ላይ ተከፍቶ ሰማይ ክርስቶስ ኢየሱስን ለማጽናናት አብ ድምፁን ሲያሰማ መጽሐፍ ቅዱስ እንዳሰማ መጽሐፍ ቅዱስ ይናገራል። ጉልበትን ሰጠው፣ አቅምን ሰጠው፣ ብርታትን ሰጠው፣ የሚያልፍበትን ጸጋ ሰጠው። ነገሩ ከባድ ነው። ግን በእንደዚህ አይነት ከባድ መከራም ውስጥ ቢሆን እንኳን እግዚአብሔር ታዟል። ለአባቱ ለአብ ፍጹም ታዛዥ ልጅ ነበር ኢየሱስ ክርስቶስ ነው። የሚገርማችሁ ብዙዎቻችን ለምንድን ነው ጸሎት የት ገባ? ጮኻለሁ፣ ጾማለሁ፣ ጸልያለሁ ትላላችሁ። እንደፈለግነው መጾም እንችላለን። እንደፈለግነው መንፈራገጥ እንችላለን። መጮህ እንችላለን። እንደፈለግነው መሆን እንችላለን። ነገር ግን ለጸሎታችን ዋስትና የሚሰጠን አንድ ነገር ቢኖር እግዚአብሔርን መፍራታችን ነው። ኢየሱስ ጸሎቱ የተሰማለት እግዚአብሔርን ስለፈራ ብቻ ነው። እግዚአብሔርንም ስለ መፍራቱ ተሰማለት ይላል። ወገኖቼ ወይ እግዚአብሔርን እንፈራለን ወይ? እግዚአብሔርን እንፈራዋለን ወይ? እግዚአብሔርን ለመፍራት መጀመሪያ የምንፈራውን እግዚአብሔርን ማወቅ አለብን። እግዚአብሔርን እናውቀዋለን ወይ? ተረድተነዋል ወይ? Acknowledge እናደርጋለን ወይ? ምክንያቱም እግዚአብሔርን የሚያውቅ ሰው ከልቡ የሚኖረው በእግዚአብሔር ፍርሃት በተሞላ ሕይወት ነው። ይሄ ፍርሃት የሚባለው ነገር terror ሳይሆን እግዚአብሔር መጣ ሲባል እየተንቀጠቀጠና እያላበው መውጫ ቀዳዳ ፈልጎ ሮጦ ለማምለጥ ማሰብ ሳይሆን the utmost respect ለእግዚአብሔር የሚገባውን የመጨረሻና ታላቁን ክብር መስጠት ማለት ነው። ቅዱስ ነው እሱ፣ ታላቅ ነው እሱ። በሱ ፊት እንደዚህ አይደረግም። ማንም እሱን አገለግላለሁ፣ የእሱ ልጅ ነኝ፣ የእሱ አገልጋይ ነኝ ብሎ እንደዚህ አይነት ህይወት ሊኖር አይገባውም። እግዚአብሔር ቅድስናው ትልቅ ነው። እግዚአብሔር ልዩ አምላክ ነው። ኃይል የሱ ነው። ብርታት የሱ ነው። እሱ ዘላለማዊ ነው የሚለው ያ እውቀት በሙላት በእኛ ህይወት ውስጥ ተገልጦ ያ ፍርሃት በእኛ ውስጥ ኖሮ እየተመላለስን ነው ወይ? ኢየሱስ ክርስቶስ ይፈራው ነበር። መፍራት ብቻ አይደለም፣ ይታዘዘውም ነበር። ከዚህ የተነሳ ምንም ልጅ ቢሆን ይላል ዕብራውያን 7 ምዕራፍ 5 ቁጥር 7 ላይ ሲጨርስ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ታዛዥ ልጅ ነበር። ስለዚህ ነው የሰጠኝን ስራ በምድር ላይ ፈጽሜ አከበርኩ ብሎ ለመናገር የደፈረው ሙሉ ለሙሉ ስለታዘዘው ነው። እኛስ እግዚአብሔርን እንፈራዋለን ወይ? በጣም ከባድ ጥያቄ ነው። በቤታችን የእግዚአብሔር ፍርሃት አለ ወይ? በእኔ ልብ ውስጥ በእኔ ህይወት ውስጥ የእግዚአብሔር ፍርሃት አለ ወይ? በቤታችን የእግዚአብሔር ፍርሃት አለ ወይ? በቤተ ክርስቲያናችን የእግዚአብሔር ፍርሃት አለ ወይ? በብዙ ጩኸት ስለ ጮህን፣ ቤቱ loud ስለሆነ፣ activity ስለበዛ፣ የሚደረጉ ነገሮች ስለበዙ፣ church ኡ busy ስለሆነ የእግዚአብሔር ፍርሃት አለ ማለት አይደለም። እግዚአብሔር እንደምናውቀው የሚገለጥበት መንገዱ የእግዚአብሔር ፍርሃት አለ። እግዚአብሔር ፍርሃት ባለበት የማይኖሩ የማታገኟቸው ነገሮች አሉ። እንመጣበታለን በኋላ። የማታገኟቸው ነገሮች አሉ። እግዚአብሔርን ስንፈራው እንታዘዘዋለን። የጸሎታችን መልስ ቁልፉ በእግዚአብሔር ፍርሃት ውስጥ ነው።
መዝሙር 33:18 ላይ በሶስተኛ ደረጃ እግዚአብሔርን መፍራት በሕይወታችን ውስጥ የሚያመጣው የሚፈጥረው ነገር ወይም የሚሰጠው እድል ምንድን ነው ቢባል የእግዚአብሔርን permanent የሆነ የእግዚአብሔርን ትድግና ነው። እግዚአብሔር ሁልጊዜ የሚፈሩትን ሰዎች፣ የሚያከብሩት፣ የሚታዘዙትን ሰዎች አሳልፎ በፍጹም በፍጹም አይሰጥም። እንዲህ ይላል ዳዊት ሲናገር፣ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ፣ ነፍሳቸውን ከሞት ያድን ዘንድ በረሃብ ጊዜ ይመግባቸው ዘንድ ብሎ ይናገራል። የእግዚአብሔር ፍርሃት በእኛ ውስጥ ሲኖር ነፍሳችን ከሞት ታመልጣለች። በረሃብ ጊዜ እግዚአብሔር፣ በችግር ጊዜ፣ ሰው በሚሞትበት ጊዜ፣ መፍትሄ በጠፋበት ጊዜ እግዚአብሔር ሁልጊዜ ወደዛ ወደሚፈሩት ወደ እነዛ ሰዎች መልስን ይዞ ይመጣል። Solution ይዞ ይመጣል። እግዚአብሔርን እንፈራዋለን ወይ? ከፍ ሲል እግዚአብሔርን እናውቀዋለን ወይ? እግዚአብሔርን ካወቅነው እንፈራዋለን። ስለዚህ እግዚአብሔርን እናውቃለን ወይ? እግዚአብሔርን እንፈራዋለን ወይ? ለእግዚአብሔርስ እንታዘዛለን ወይ? Risk አለው። ለእግዚአብሔር አለመታዘዝ ወይም ደግሞ እግዚአብሔርን አለማወቅ risk አለው። ዛሬ ያለው ችግር አገልጋዮች የሚጠሉት፣ ፓስተር ተብሎ፣ ወንጌላዊ ተብሎ፣ ሐዋርያ ነብይ ተብሎ እነዚህን የሚያካክሉ የዓለምን destiny፣ የሰውን ልጅ destiny ከሞት ወደ ሕይወት የሚቀይሩ office ኦችን ይዞ ምስክርነቱ ግን በጣም የሚያሳዝን ነው። የሚወራው ስለኛ የሚያሳዝን ነው። የሚሳቅብን ለዚህ ነው። እግዚአብሔርን ስለማናቅና የእግዚአብሔር ፍርሃት በእኛ ውስጥ ስለሆነ፣ እግዚአብሔርን መታዘዝ ስለሚከብደን ሰዎች ስለኛ ውጭም ውስጥም ያሉ ሰዎች ስለኛ የሚያወሩት ነገር ደስ አይልም። ምስክርነታችን መልካም አይደለም። ለምን? የእግዚአብሔር እውቀትና የእግዚአብሔር ፍርሃት፣ እግዚአብሔርን መታዘዝ የሚባለው ነገር በሕይወታችን ስለማይታይ ደፋሮች ሆነናል። ምንም አይመስለንም። ሕጉና ስርዓቱን ተላልፎ መሄዱ ምንም አይመስለንም። የእግዚአብሔርን ቃል እንደፈለግነው አጣመን መናገሩ ምንም አይመስለንም። ኃላፊነት የጎደለው ሕይወት ስንኖር ምንም አይመስለንም። ተጠያቂነት የሌለበት ነገር ውስጥ ገብተን ስንጨማለቅ ምንም አይመስለንም። ለምን? ደፋሮች ነን። ይህ ደግሞ የእግዚአብሔርን የአለማወቅ ውጤት ነው። እግዚአብሔርን መፍራትና መታዘዝ የሚባል ነገር በሕይወታችን ስለሌለ ነው። ደፋሮች ነን። እንዲህ ይላል ጳውሎስ ሲናገር፣ ውጤቱ ከባድ ነው። እግዚአብሔርን አለማወቅ፣ እግዚአብሔርን አለመፍራት፣ አለመታዘዝ ለእግዚአብሔር ውጤቱ ከባድ ነው። እግዚአብሔር እጁን ያነሳል፣ ይሰበስባል ራሱን፣ ይሰበስባል ራሱን። የእግዚአብሔር ፍርሃት ባለበት ቦታ ላይ የማታገኟቸው ነገሮች አሉ ብያችኋለሁ ቅድም። እነዚህ ነገሮች አታገኟቸውም። ግን ከዛ በፊት አንድ ደቂቃ ወስጄ እዚች ጋር አንድ ነገር እንነጋገር። እግዚአብሔር ሰዎች እንዲያውቁት ይፈልጋል። ሲናገር እንዲህ ይላል፣ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ በሰዎች ዘንድ ግልጥ ነው ብሎ ይናገራል ሐዋርያው ጳውሎስ። ሰው እግዚአብሔርን አላውቀውም ሊል አይችልም። ሳሩ፣ ቅጠሉ፣ አውራሪሱ፣ አሳማው፣ አሞራው፣ ከዋክብት፣ ጨረቃ፣ ፕላኔት፣ ውሃ፣ ወንዙ የሚናገረው አምላክ እንዳለና እግዚአብሔር እንደፈጠረው ነው። ስለዚህ እግዚአብሔር ሰማይና ምድርን በእነሱም ውስጥ ያለውን ፈጥሯል ብሎ ያመነና ያወቀ ሰው እግዚአብሔርን ላያመልከው አይችልም። ስለዚህ እግዚአብሔር ይሄንን natural መገለጥ ለሰው ልጆች ሰጥቷል። ነገር ግን ሰው አልፈለገም። ሲናገር እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ማለት ተላለፉ። በቃ እግዚአብሔር ወጣ፣ ዞር አለ፣ አልፈለግም አለ። ማወቅ አይፈልጉም እኔን አለ። በቃ ወጣ። እግዚአብሔር ራሱን ሲያወጣ በውስጣቸው ይፈላ ለነበረው ለዛ እርኩሰት ተላልፎ ተሰጠ። እንደውም ከፍ ብሎ ሲናገር እርስ በርሳቸው በስጋቸው ፍትወት ስጋቸው ሊያረክሱ እግዚአብሔር ልባቸውን ወይም በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው ይላል። ወደ እርኩስነት ሰው ተቀየረ። እግዚአብሔርን ማወቅ የሚባል ነገር አስጠላው፣ አልፈለገም። ስለዚህ ሰው እርኩስ ሆነ በእግዚአብሔር ፊት፣ የማይገባውን ያደርግ ዘንድ ለማይረባ አእምሮ ተላልፎ ተሰጠ። እግዚአብሔርን አለማወቅ፣ እግዚአብሔርን አለማወቅ ውጤቱ ይሄ ነው። ውጤት አለው። ክርስቲያን እግዚአብሔርን የማወቅ ግዴታ አለበት። ዓላማው ግቡ እግዚአብሔርን ማወቅ የሚባለው ደረጃ ላይ ለመድረስ ነው። እግዚአብሔርን ማወቅ የሚባለው ነገር ውስጥ ሲገባ የእግዚአብሔር ፍርሃት በሙላት በውስጡ ስለሚኖር፣ ራስን መግዛት በውስጡ ስለሚኖር፣ እየታዘዘ እግዚአብሔርን እያከበረ መኖር ይችላል። እነዚህን ነገሮች የእግዚአብሔር ፍርሃትና መታዘዝ የሚባሉ የእግዚአብሔርን ማወቅ ውጤት የሆኑ ነገሮች በሕይወቱ ሳይኖሩ ሲቀሩና እግዚአብሔር አሳልፎ ወይም እግዚአብሔር ዞር ብሎ ሲገኝ የሚፈጠር ነገር ችግር አለ። ተላልፎ ሰው ሲሰጥ የሚፈጠር ችግር አለ። ይለወጣል። ሰው እርኩስ ይሆናል ይላል። ወደ እርኩስነት ተላልፎ ተሰጡ ይላል። ሁለተኛ እዚህ ጋር ሲመጣ የማይገባውን ያደርጋል። በቃ ሰው deserve የማያደርገውን ሰውን የሚያክል ክቡር ነገር በእግዚአብሔር መልክና ምሳሌ ተፈጥሮ እንዲህ አይነት ነገር እንዴት ይሰራል? እነዚህ ነገሮች ያደርጋል ብሎ ይዘረዘራቸዋል። ግፈኛ ይሆናል ሰው፣ አመፀኛ ይሆናል፣ ግፈኛ ይሆናል ሰው። መመኘት ምንም አይመስለው፣ ክፋት የሞላበት ይሆናል። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይን የተሞላ ይሆናል። ክፉ ጸባይ የሚገርም ነው። እነዚህን ነገሮች እናያለን በግልጽ ቤተ ክርስቲያን ውስጥ አይደል? የሚያሾከሹክ፣ ሐሜተኛ፣ አምላክን የሚጠላ፣ የሚያንገላታ ይላል። የሚያንገላታ የሚገርም እኮ ነገር ነው። ሰውን ማንገላታት አለ ቤተ ክርስቲያን ውስጥ። ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ ብሎ ውል የሚያፈርሱ፣ ውል አፍራሽ፣ ፍቅር የሌላቸው፣ ምሕረትን ያጡ ናቸው ይላል። የእግዚአብሔር ፍርሃት ባለበት እነዚህ ነገሮች አይኖሩም። የእግዚአብሔር ፍርሃትና እግዚአብሔር መታዘዝ የሚባል ነገር በእግዚአብሔር እውቀት ውስጥ ያለ ሰው የሚኖርበት life ውስጥ እነዚህ ነገሮች አይገኙም። ጥያቄው እግዚአብሔርን እናውቀዋለን ወይ? ያላወቅነውን እግዚአብሔርን ስለማንፈራው check ማድረግ ያለብኝ እግዚአብሔርን እንደሚገባ አውቃለሁ ወይ? እግዚአብሔርን ታውቂያለሽ ወይ? እግዚአብሔርን ታውቃለህ ወይ? ስታውቀው ትፈራዋለህ፣ ትታዘዘዋለህ። የጸሎትህን መልስ ይፈጥንልሃል። የእግዚአብሔርን ማዳን ታያለህ። ካልሆነ ግን እነዚህ ነገሮች በሕይወት ይገለጣሉ። ሆሴ ሲናገር እንወቅ እናውቅም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቷል፣ ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። እግዚአብሔርን ማወቅ ይሆነልን። እርግጠኛ ነኝ በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ ደህና ቆዩልኝ እያልኩኝ የምሰናበታችሁ ወንድማችሁ መሐሪ ነኝ። ጌታ ይባርካችሁ።